ያ ጀማ ያ ጀማ ራስህን ጠብቅ። ያ ጀማ እኛ ተበልተናል፣ ራስህን ጠብቅ እና
እስከ መቼ ነው የወንድሞቻችን ስቃይ የእህቶቻችን ስቃይ የሚያበቃው? መቼ ነው በቃችሁ የሚለው?
ኧረ ወሰደኝ።
ዛሬ እኛ ሰፈር በጣም ብዙ ሰው ነው የተያዘው። ብዙ እህቶች ተይዘዋል። በጣም ከአንድ ቦታ ብቻ የማቀው 9 ሴት ነው ያገኙት። እህቶቼ፣ ከተማ ያላችሁ እህቶቼ ስራ ስታገኙ ባገኛችሁት ገንዘብ ትንሽም ብር ቢሆን ለመደበቅ
ወላሂ ወላሂ ሱመ ወላሂ አልተነካካም። አሁን ገና እንግዲህ ምንም የተበላ ነገር የለውም። ልንከፍተው ነው። ዝም ብላችሁ ተመልከቱ። እንግዲህ ይሄ ነው እንግዲህ እየመጣልን፣ ዘመድም አላወቀልን። እኛ ብስኩት ቤተሰብ በማስቸገር ሳንቲምም ያለውም ሳንቲም እያስላከ ብስኩት እየቀመሰ ነው የሚተኛው። በተቀረ ሁሉም ሌላው እንዳለ በራብ ነው እያለቀ ያለው። ይሄ እንግዲህ ያለው ሩዝ ይሄን ይመስላል። ዝም ብላችሁ ተመልከቱ ጎበዝ ወንድሞች፣ ዝም ብላችሁ ተመልከቱ። እንግዲህ ይሄ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ኢትዮጵያውያን እንዴት ናችሁ? ሰላም ነው። ሁላችሁንም በያላችሁበት ሰላም ብያችኋለሁ። Like፣ subscribe፣ share እያደረጋችሁ መረጃ እንድታዳምጡ በአክብሮት ጠይቃችኋለሁ። ዛሬ ደግሞ ይዤላችሁ የመጣሁት እኛ አካባቢ ሪያድ ማለት ነው። ሪያድ በጥቅሉ ማታ አዳሩን እስከ አሁን ሰዓት ድረስ በጣም የሰበራ እንዳለ ልነግራችሁ ነው እና ጥንቃቄ አድርጉ። በጣም ሰው ተይዟል። እኔ እንኳ ከማቀው እቃማ ያላቸው ለራሱ ከ38 በላይ እንደተያዙ ነው የሰማሁት ማለት ነው። ከዚህ ተይዞ የሄደ ብዙ ከኛ ሰፈር ለራሱ እቃማ ያላቸው ተይዘው በዛሬው አዳር ተይዘው ሄደዋል፣ እስር ቤት ናቸው እና ከ38 በላይ ናቸው እዛ ከዚህ እንኳን ከሰፈር ተለቃቅመው የተያዙት ማለት ነው። ከሰዋክም ቢጋላ ከሚሸጡ በአንድ የሆነ ሁሉም ተሰብስቦ 38 ነን፣ 38 እስከ 41 እንደርሳለን ያለኝ ልጁ ማለት ነው ሲነግሩኝ። እና እቃማ የሌለው ደግሞ እኔ እንኳን ከማውቀው ቤት 9 ሴት ነው ይዘው የሄዱት። አንዷ እንዳውም ልጅ አላት፣ ሁለተኛ ደግሞ ወልደ አዲስ ገና 15 ቀኗ ነው ምናምን ነው ከወለደች፣ ግን አብረው ነው ይዘዋት የሄዱት። እና በጣም መያዝ አለ። ሁለት ወንድ አግኝተዋል፣ ይዘው ነው የሄዱት። በጣም ቤት ከምላችሁ በላይ ነው ቤት የተመታው። እንደ ዛሬው ተሆኖ አይታወቅም። ሪያድ ነሲም መንፏ እንትና ማን ነው ኢማማ ብዙ ቦታ ላይ ተመቷል። ሲመታ ነው የታደረው። ቤት እየገቡ እየሰበሩ እየያዙ ነው ያወጡት። ሴት ነሽ ወንድ ነሽ አላሉ። እና ጥንቃቄ አድርጉ። መንፉሃ አንድ ቦታ ላይ ግን መንፉሃ ሰው የለም ነበር፣ ወንድ የለም ነበር እና ሁለት ሴቶች ነበሩ። እነሱን ትተዋቸው አላሉ። በጣም የሚገርም እኔም ለራሱ ገረመኝ። እና ሌላ ቦታ ግን ሁሉንም እየያዙ ነው ያስገቡት። እና እህቶቼ ስራ የምታገኙ ከሆነ ምንም ብር ምናምን ሳትመርጡ እንደው ለመደበቅ ያህል ስራ ብትሄዱ መልካም ነው። በተረፈ ደግሞ ወንድሞቻችን በበረሃ ላይ እየተሰቃዩ በውሃ ጥም እየተሰቃዩ ነው የሚገኘው። በጣም ማለት ነው። የምትችሉ ሰዎች ካላችሁ እንደው አጅሩን ካላ ካገኙታላችሁ ሂሳቡን አዋተንም ቢሆን ሁላችንም ማለት ነው አዋተንም ቢሆን ውሃና እንደው አንዳንድ ነገር እንዲሄድላቸው እናደርጋለን። የምትችሉ እስኪ አናግሩኝ። ከዛ በኋላ ብር ሰብሰብ አድርገን ለነሱ በያሉበት ቦታ የምትሰጡልን ከሆነ ማለት ነው። እና በጣም እያለቀሱ እየተሰቃዩ ነው ያሉት። እስኪ ቪዲዮ ተመልከቱ። እንግዲህ እያዛለሁ በማለት ተስፋ በመቁረጥ ላለመያዝ እስር ቤት ላለመሰቃየት ገጠር ላይ ወጥተው ከስራቸውም ተባረው ገጠር ላይ ወጥተው እየተሰቃዩ የሚገኙ ወንድሞቻችን እባብ እየነከሳቸው ግንጥ እየነከሳቸው ከዚህ ግን ከእስር ቤቱ ስቃይ አይበልጥም ብለው ዳገት ለዳገት እየሄዱ ይገኛሉ። እና ራሳችሁን ጠብቁ ውድ እህት ወንድሞቼ። መያዙ በጣም ነው የከፋው። ከተማ ውስጥ ደግሞ ሪያድ ውስጥ ነሲም ብዙ ቤት ተሰብሯል። አሁንም በድጋሚ የምነግራችሁ ነገር ነሲም ላይ ብዙ ሴት ተይዟል፣ ቤት ተሰብሯል። መንፉሃ ውስጥ እስከ ሱብሂ ድረስ ትልቅ ተፍቲሽ ነበረ። ትልቅ ማለት ነው። ወደ ባንክ ሀራጅ አካባቢ ላይ ወደ ሀራጅ አካባቢ ትልቅ ተፍቲሽ ነበረ። እዛ ተፍቲሽ ውስጥ አንዳንድ መኪና ነው እንደውም አንዱን ይዘውት አድርስና ና ያሉት እቃማውን ቀምተው ማለት ነው። የምትሄድበት ሂድና እቃማውን ቀምተው ስትመለስ እንሰጥሃለን አጣርተው ወይ እስር ቤት ይዘን እንሄዳለን አሉኛል። እና በጣም በቃ 24 ሰዓት ነው የሆነው። የሚፈለገው ኢትዮጵያዊ ብቻ ነው። ኢትዮጵያዊ ከሆነ ይዘውት ነው የሚሄዱት። እና አሁንም ድምፅ እንሆን እንጩህ። እስኪ ሌላ ልብ የሚነካ ደግሞ እዛው ገጠር ውስጥ ብረት ድስት ይዘው ሄደው ዳገት ውስጥ ምግብ ሲሰራ ወይም ደግሞ ሲያማስል የሚያሳይ ምስል ሳይ ልቤ ንክት ነው ያለው። እስኪ እሱንም ላሳያችሁ፣ ላጋራችሁ። ይህን ያያችሁትን ነው። ይህም የሚመስለው ያው እንግዲህ ገጠር ላይ ይዘው ሄደው እዛ ሲርባቸው ሲጠናባቸው ራቡ ውሃ ጥሙ በጣም ከባድ ነው። ያለ ሙቀት ልነግራችሁ አልችልም፣ መቼም ታውቁታላችሁ ሙቀቱን። በዚህ እየተሰቃዩ ግን እንደዚህ የሆኑ ነው የሚገኙት። እኛ ማን ነው እሺ ያለን? ወደ ማን እንጩህ? የመንግስት አካል ልኡካን ልክ ያለው አለ። ልኡካን ቡድኑ ግን እንዳልተላከ ሙሉ በሙሉ እኔ ለራሱ መረጃ ደረሰኝ። የልኡካን ቡድን የሚባል ሳኡዲ ውስጥ አልገባም በጭራሽ ማለት ነው። እና መንግስት ሸንገል አድርጎን እኛን ለማረጋጋት ያህል ለነሱ ፖለቲካ ፍጆታቸው፣ እኛ ግን እዚህ እየተጎዳን ነው። እና መቼ ነው በቃ የሚለው? በእስር ቤት ውስጥ ህፃናት እየሞቱ ነው፣ ህፃናት እየታመሙ ነው። ትልልቁ ሰው ስጋውን ጨርሶ በአጥንቱ እየሄደ ከዛሬ ነገ ሞቱን እየጠበቀ ነው። እና ለምንድን ነው ሁላ ይሆናል? አሁንም የሚመለከተው አካል ካለ ፈጣሪን ሁላችንም እየለመን አላህን እየለመን ሁላችንም በሃይማኖታችን ከዛ በኋላ ደግሞ ተጨማሪ ሰበቡን ማድረስ አለብን። ሁላችንም ድምጽ መሆን አለብን እና ሁላችንም ድምጽ እንሆን። እስኪ አንዲት ቪዲዮ አሁንም ልጋብዛችሁና
ሹፍ ያ ጀማ፣ ያ ጀማ፣ ራስህን ጠብቅ ያ ጀማ። እኛ ተበልተናል፣ ራስህን ጠብቅ እና አዎ ተበልተናል እኛ።
ትበላለህ።
ራሳችሁን ጠብቁ። እውነት ቀልድ ሳይሆን በጣም ከባድ ነው። ምግብ የለ ምን የለ፣ ሴቱ ምኑ በቃ ምን ብዬ ልንገራችሁ፣ እንደማንም ከባድ ነው። ራሳችሁን ጠብቁ እህት ወንድሞቼ ማለት ነው። በያላችሁበት ሴቶችም ዝባላ ምናምን መጣል ይቅርባችሁ። ወንዶችም ያው ተደበቁ በየጫካው ማለት ነው፣ በየዱሩ በምትሰሩበት ሁላ ማለት ነው። እና እንግዲህ ለእኛም ፈጣሪ ይድረስልን። በጣም የሚበላ ይሄን ለሚጠጣ
ይህ ደግሞ ዛሬ የተያዙ ሰዎች ናቸው እና ነገሩ ከባድ ስለሆነ ተጠንቀቁ፣ ጥንቃቄ አድርጉ፣ እህት ወንድሞቻችን ጥንቃቄ አድርጉ እያሉ ነው ያሉት። ከእስር ቤት ማለት ነው። ሰልፍ ይዘዋል። አዲስ የገቡት ሰዎች ሰልፍ ይዘዋል። እንግዲህ ሄደው ቶሎ እንደሄዱ እስር ቤት በስማ ወይም ደግሞ ስማቸው እስከሚመዘገብ ድረስ ሰልፍ ይዘው ነው የምናያቸው ወንድሞቻችን ማለት ነው። እና እህት ወንድሞቻችን በአንድ ቤት ታስረው ከዛም ከታሰሩ በኋላ ደግሞ እንደምታዩት ስቃይ ነው። እኛ ለራሱ በእኔ አካባቢ በጣም ቤት ተመቷል። ወላሂ ታሁን ታሁን ጫኑን እያልኩኝ እኔ ለራሱ ካሁን ካሁን ጫኑኝ እያልኩኝ እየጠበቅኩ ነበረ። እኔማ ምን እንደሆንኩ ለራሱ አላውቅም። ልብሴን እንኳን ሳለብስ ዝም ብዬ ነበር ስጠብቅ የነበረው። በጣም ይገርማል እውነት ነገሩ በጣም ከባድ ነው። ከመደንዘዝ የተነሳ ልብሴን እንኳን በስርዓት ሳለብስ እነሱን እየጠበቅኩኝ ነበረ። ልክ እንደ ጓደኞቼ ነው እኮ የሚመስሉት ስጠብቃቸው ማለት ነው። እና ነገሩ በጣም የከፋ ነው። እህቶቼ ስራ ካገኛችሁ ስራ በትንሽም ብር ቢሆን አትምረጡ። ስራ ካገኛችሁ ቀጥታ ወደ ስራ። ሀታ አረብ የድሮ አረቦቻችሁ ኑ ቶሎ እኔ ጋ ካሏችሁ ለራሱ ሄዳችሁ ይሄን ቀን ብታሳልፉት መልካም ነው። መግባት ቢኖር ችግር የለውም። እስር ቤት ውስጥ ስለሆነ ግን ጊዜው የሚያሳልፈው እስር ቤት ውስጥ ጊዜ ማሳለፍ ደግሞ በጣም ከባድ ነው። ጊዜ ይቃጠላል። እንደገና ደግሞ ኑሮ ለራሱ ይከብዳል። እንደ ልብ መተጣጠብ የለም። ሰው ውስጥ ነው። ሰው ለራሱ በአንድ ተደበላልቆ ከየትም ተጠራቅሞ ሲቀመጥ ጉፋኑ ምኑ ወረርሽኙ በጣም ይበዛል። እና ይሄ ስለሆነ ያለው እናንተ ያገኛችሁትን ስራ በትንሽ ብርም ቢሆን እህቶቼ እናንተ የተወሰነ ስራም ቢሆን አንዳንድ ስራ አታጡምና ደዋውላችሁ ወደ ስራ ብትሄዱ መልካም ነው። ስራ አሁን አትምረጡ፣ ለመደበቂያ ብቻ ማለት ነው። እና እንዲህ ነው የምላችሁ። በተረፈ ወዳችኋለሁኝ። አላህ ሁላችንም ይጠብቀን። Like፣ share፣ subscribe ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ሁልጊዜም እየመጣን አዳዲስ መረጃዎችን እውነተኛ መረጃን ይዘን እንቀርባለን። እወዳችኋለሁ። እኔ ወንድማችሁ ዳውድ ቲዩብ ነኝ። ሰላማችሁ ይብዛ።